በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሕይወት ቀሲስ አሸኔ መኮንን የዚህ ቅድስት ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ መጋቤ ምስጢር ቀሲስ ፍቃዱ አረጋ የዚህ ደብር ዋና ጸሐፊ፣ ሊቀ ሕሩያን መምህር ጥላዬ ሽታ የዚህ ደብር የስብከተ ወንጌል ኃላፊ፣ ክቡራን አባቶች መነኮሳት፣ አባቶች ካህናት፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ ምእመናን፣ ምእመናት እንዲሁም የሰንበት ትምህርት ቤት አባላት በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ በእድሜያችን ላይ ይህችን ሰዓት ጨምሮ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ፈቅድ ባለን ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። ለዛሬ በጣም በአጭር ደቂቃ ከሰዓቱ አንጻር ስለመሸም ክቡር አባታችንም የተቀረውን ጊዜም መልእክት በማስተላለፍ እኛንም እንዲባርኩን የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ እስከ 16 ባለው ክፍለ ምንባብ ላይ መሰረት አድርገን የምንማር ነው የሚሆነው። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ባለው አስቀድሜ መጽሐፍ ቅዱስ ክፍሉን ቃል አሰማችሁና በንባብ ከዛ በኋላ ወደ ትምህርታችን እንሄዳለን። መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ እኔ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ሰው ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውን ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዦቹን ሰራተኞቹን ጥራና ከኋለኞቹ ጀምረ እስከ ፊተኞቹ ድረስ ደመወዙን ስጣቸው አላቸው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞቹም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበርና እነርሱም ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚያ ኋለኞች 1 ሰዓት ሰሩ፣ የቀኑም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልሁም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን ላደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንግዲህ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እስኪ የተጠሩ በሉ ብዙዎች፣ የተመረጡ ግን ጥቂቶች ናቸው። ቁጥር 16 ላይ ባለው ኃይለ ቃል መነሻነት እንማራለን። አምላካችን ቅዱስ እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ቅዱስ ወንጌል እንግዲህ የተጻፈበት ዋነኛው ዓላማ ክርስቲያኖችን ወደ አምልኮተ እግዚአብሔር እንዲመጡ ሊያደርጋቸው የሚችሉትን ነገሮች እግዚአብሔር በቃል ለአባቶቻችን ለሐዋርያት ያስተማረውን ሊቃውንተ ቤተ ክርስቲያን ደግሞ ተርጉመውት የሚገኘው መጽሐፍ ነው። አምላካችን ልዑል እግዚአብሔር ወንጌላትን ለአባቶቻችን ለሐዋርያት ሲያስተምራቸው በመጽሐፍ መልክ አልሰጣቸው። ከንግግሩ ከቃሉና ከተግባሩ ተምረው እነሱ ከሱ እርገት በኋላ የጻፉት መጽሐፍ ነው እንጂ። ለዛ ነው ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሄዳችሁ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እያስተማራችሁ ደቀ መዛሙርት ያድርጓቸው አለ። ልብ ብላችሁ ከሰማችሁኝ እያጠመቃችሁ እያስተማራችሁ አለ እንጂ ጌታችን እየጻፋችሁ አላለም። መጽሐፍን ምርጫ አድርገው ተነግሮት ለሚዘነጋ ማስታወሻ እንዲሆነው ነው ቅዱሳት መጽሐፍት የተጻፉት። የመጀመሪያው ምክንያት። ሁለተኛው ቅዱሳት መጽሐፍት የተጻፉት ደግሞ የሰው ልጅ ሕሊናውን የቃለ እግዚአብሔርን ጥመቱን ወይንም ደግሞ በሕሊናው የቃለ እግዚአብሔርን ምስጢር ወደ ውስጡ ካስገባ በኋላ ፈቃዱና ምርጫዎቹ አስተውት እሱ ቃለ እግዚአብሔሩን አጥፎ ያልተነገረውን በሚያደርግበት ጊዜ ላይ ምንም ቢያደርግ ሊለዋወጡ የማይችሉ በእግዚአብሔር ቃል መሰረትነት ሳይለወጡ የሚኖሩ ብራናዎችን፣ ክታቦችን፣ መጽሐፍት እንዲጻፉም አድርጓል። ምን ማለት ነው? ሕገ ልቡና በሚባለው በቀደመው ዘመን ላይ የተጻፈ ሕግ ሳይኖረን ማለት ነው። አስቀድመን የሰው ልጆች በምንኖርበት ሕይወት ላይ የተጻፈ ሕግ ባይኖረንም ሕሊናችን ራሱ ዳኛ ነበርና በዛ ንጹሕ በሆነው አምላካችን ሕሊናችን ላይ ማድረግ ያለብንንና ማድረግ የሌለብንን ነገሮች ራሱ ያስገነዝበን ነበር። በቀደመው ጊዜ ላይ ታዲያ በዚህ ዘመን ላይ የነበሩት የተጻፈ ሕግ ባይኖራቸው በሕሊናቸው ሰሌዳ ላይ ግን ያለውን ክፉን ከደጉ የመለየቱን ነገር በኃጢአት እስካላቆሸሹት ድረስ እግዚአብሔር በልቡናቸው በሕሊናቸው ይመራቸው ነበር። ስለዚህ አንድ ሰው ቅዱሳት መጽሐፍትን አንደኛ የሚያነብበት ምክንያት የቆሸሸ ሕሊናውን ለማጽዳት ነው። ሕሊናችን የሚቆሽሸው ሕሊናችን ንጽሕናውን የሚያጣው ደግሞ የማይጣመመውንና ሊበላሽ የማይችለውን ቃለ እግዚአብሔር ማበላሸት ሲጀምር። ምን ማለት መሰላችሁ? ኦሪት ዘጸአት ላይ ያሉትን የአምላካችን የልዑል እግዚአብሔር ሕግጋት መካከል አንዱ አትስረቅ ነው። ምን ማለት አልኳችሁ? አትስረቅ ነው። አንድ ሰው አትስረቅ የሚለው ሕግ ሳይኖር ቢሰርቅ እና አትስረቅ የሚለው ሕግ ከተጻፈ በኋላ ቢሰርቅ እኩል ነው አይደለም? እኩል ነው፣ ተመሳሳይ ነው። አትስረቅ ከመጻፉ በፊት የሰረቀ ሰው ስረቅ የሚል ሕግ ስላለ ሳይሆን በሕሊናው አትስረቅ የሚለውን ድምፅ ዝም አስባለውና ብሰርቅ ይሻለኛል ስላለ ነው። በዚህ ዘመን ላይ ደግሞ ተጽፎ አትስረቅ የተባለውም ሰው ደግሞ ሰርቆ ቢገኝም ደግሞ ሕሊናውን አትስረቅ የሚለውን ስረቅ ብሎ ዝም ቢያስብለውም የተጻፈው ሕግ ግን አትስረቅ የሚለው ማለት ነው። እሱ በመስረቁ ምክንያት አትስረቅ የሚለው ቃል ተለውጦ ብትሰርቅ ችግር የለም ብሎ ይስተካከላል? አይስተካከልም። የመጽሐፍ ቅዱስ ቃል አይለወጥም ማለት ነው። ስለዚህ ቅዱሳት መጻሕፍት አንደኛ የተጻፉባቸው ምክንያት በእንደዚህ በተለያየ መንገድ ሕሊናችንን ለምናበላሸው ሰዎች እነሱን በማንበብ ንጽሕና እንዲኖረን ለማድረግ ነው። የሐዲስ ኪዳን ደግሞ በተለየ መልኩ የተጻፉት እነዚህ አራቱን ወንጌላትም ጨምሮ ሌሎቹንም ጭምር በጌታችን በኢየሱስ ክርስቶስ አካላዊ ቃል አምላካችን ስጋን ከእመቤታችን በመንሳቱ ምክንያት ነው። ያዩትን የሰሙትን ከጌታችን ከኢየሱስ ክርስቶስ አባቶቻችን ሐዋርያት ጽፈውልናል። በምን አይነት መንገድ ብንባል አንደኛው ሐዋርያት የጌታችንን ትምህርት ያስተማሩት በቀጥታ ነው። ያለውን እንደተናገረው እንዲህ ብሏል ብለው የተናገሯቸው ትምህርቶች አሉ። ጌታችንም ሲያስተምር እንዲህ ነው ብሎ በግልጽ የተናገረው ማለት ነው። አንዳንዶች ግን ጌታችን ያስተማራቸው ትምህርቶች በምሳሌ ወይንም ደግሞ በምስጢር ነው። በምሳሌ ጌታችን ያስተማረበት ምክንያት ምንድን ነው ቢባል በግልጽ አማርኛ ማውራት ከብዶት አይደለም። ነገር ግን አምላካችን ኢየሱስ ክርስቶስን ይከተሉት፣ ይሰሙት፣ ያደምጡት የነበሩት ሰዎች በሙሉ ቃሉን ሰምተው ለመኖር ፍላጎት ያላቸው ሰዎች ስላልሆኑ፣ እየሰማችሁ ነው። በደንብ አድርጋችሁ ስሙ። የማቴዎስ ወንጌል ምዕራፍ 5 ላይ ያለው ክርስቶስን ይከተሉት የነበሩት የአምስት ገበያ ሕዝብ ለምን እንደተከተሉት የመጽሐፉን ትርጓሜ የሚያስተምሩ ሊቃውንት ሲናገሩ ክርስቶስን የተከተሉት ሰዎች ለተለያየ ምክንያት ነበረ። አንዳንዶች ደም ግባቱን ብለው የተከተሉት ነበሩ፣ መልኩ እጅግ ውብ ስለሆነ ማለት ነው። አንዳንዶች የቃሉን ትምህርት ፈልገው የመጡ ነበሩ፣ የቃሉ ትምህርት ሕሙማነ ነፍስን ይፈውሳልና። አንዳንዶች የእጆቹን ተአምራት ፈልገው የመጡ አሉ፣ ተአምር ሲሰራ ስለሰሙና ስለተመለከቱ ማለት ነው። አንዳንዶች ደግሞ ረቧቸው የመጡ አሉ፣ እንጀራ ፈልገው ማለት ነው። ሌሎች ደግሞ የመጡት ክርስቶስን ሊከሱት ነው። እየሰማችሁ ነው። ስንት አይነት ሰው ነገርኳችሁ? አምስት አይነት ሰው ማለት ነው። ለመልኩ ብሎ የመጣ ነበረ፣ ለቃሉ ብሎ የመጣ አለ፣ ለተአምር ብሎ የመጣ አለ፣ ለእንጀራ ብሎ የመጣ አለ፣ እንዲሁ ዝም ብሎ ደግሞ ለክስ ብሎ የመጣ አለ። ክርስቶስን የሚከተሉት የእነዚህ ሰዎች ጸባይ አሁን ቤተ ክርስቲያን ውስጥ ያለን ሰዎች ጠባይ ነው።
አሁን ቤተ ክርስቲያን ውስጥ አንዳንድ ሰው የመጣው ለምንድን ነው ቢባል ልክ ክርስቶስን ውበቱን ፈልጎት እንደመጣው የቤተ ክርስቲያኒቷን ውበት ፈልጎ ብቻ የሚመጣ ሰው አለ። ማለት ይሄ ceremony ውን ወይንም ደግሞ ትርኢቱን፣ ስነ ስርዓቱን፣ ሁኔታዎቹን፣ የአምልኮ እንቅስቃሴዎቹን ተመልክቶ ያ ውበት ገዝቶት የሚመጣ ሰው አለ። ልክ ክርስቶስን ውበቱን ፈልጎ እንደሚመጣው ማለት ነው። አንዳንድ ሰው ደግሞ ቃሉን ፈልጎ የሚመጣ ነበር ክርስቶስ ጋር። ልክ አሁን ቤተ ክርስቲያን ውስጥ ቃለ እግዚአብሔር ለመማር ብቻ ብለው የመጡ ሰዎች አሉ። ሌላ ነገር ጉዳያቸው ሳይሆን ማለት ነው። ሌሎች ደግሞ ለተአምራት ብለው የመጡ ነበሩ። አሁን እኛ መካከል ለተአምር ብሎ የመጣ ዛሬ የመጨረሻው የሆነ ማለት ነው። በቃ እግዚአብሔር ዛሬ ድንቅ ካላደረገልኝ፣ እስካሁን ድረስ የለመንኩትን መልስ ሊሰጠኝ ምልክት ካላሳየኝ ብሎ የሚመጣም ሰው ሊኖር ይችላል ከኛ መካከል። አንዳንዶች ደግሞ እርቧቸው የመጡ አሉ። ምናልባት ከዚህ ከቤተ ክርስቲያን ውስጥ ከቅጽር ግቢ ጸበል ጻድቅ ቢኖር፣ የሚጠጣ ውሃ ቢኖር ለቁመተ ሥጋ ፈልገው የመጡ ማለት ነው። ለዛ ነው በነገራችን ላይ ዝክር ሲዘጋጅ አይታችሁ ከሆነ ጽዋ ማህበራት ላይ መጠለያዎች ዙሪያ እንዲሆን ቤተክርስቲያን ያደረገችው ለምን እንደሆነ ታውቃላችሁ? የራባቸው ሰዎች እህሉን አይተው መጥተው መጥገብ እንዲችሉ፣ በዝግ በር ያልሆነው ማለት ነው። ገብቷችኋል? አምስተኛው ደግሞ የመጡት ለክስ ነው ብያችኋል። ክርስቶስ ከተናገረው ምን ነቀፌታ እናገኛለን ብለው ከኛ መካከል ምን ሊናገሩ ነው ደግሞ ዛሬ እነዚህ ካህናት ብለው የመጡ ደግሞ አሉ። ክስ ፈልገው ከሚናገሩት ነገር ላይ ጸጉር ሰንጥቀው ሰው መሆናቸውን ዘንግተው ቢሳሳቱ ዳህፀ ልሳን ነው፣ ቢሳሳቱ መታረም ይገባቸዋልና ስህተታቸው ይህ ነው ብለው ከመናገር ይልቅ ለክስ ለመሮጥ ብለው ደግሞ የመጡ ነበሩ። ልክ ክርስቶስን ፈሪሳውያን ያደምጡት የነበረው ለሕይወታቸው እንዳልሆነ ሁሉ ማለት ነው። ስለዚህ ክርስቶስ በምሳሌ የሚያስተምረው ለምን መሰላችሁ? ለአራቱ ችግር የለም። ቃሉን ፈልገው፣ ተአምራቱን ፈልገው፣ እንጀራ ፈልገው እንዲሁም ደግሞ ለመፈወስ ብለው ለመጡት ሰዎች ችግር የለም ለነሱ። ሊከሱት ለመጡ ሰዎች ግን ቃለ እግዚአብሔርን መስማታቸው እንዳያስወድቃቸው ወይንም ደግሞ ቃለ እግዚአብሔርን ሰምቶ ባልተገባ መንገድ እንዳይረዱት ለማድረግ አንደኛ፣ ሁለተኛ ደግሞ ቃለ እግዚአብሔር ቀላል ነው ብለው የሚመጡትን ሰዎች ደግሞ በምሳሌ ውስጥ ያለውን ክብደት ለማስረዳት ብሎ በምሳሌ ያስተምር ነበር። ስለዚህ የምሳሌው አስፈላጊነት በደንብ ልብ ብላችሁ ስሙ። ሩቅ ለሆነበት ጉዳዩ ቅርብ አድርጎ ለማስረዳት ነው። ቃሉን ለመስማት የሚመጡ ሰዎች እንደሚገባቸው ሁሉ አንዳንድ ሰው ቃለ እግዚአብሔር የማይገባው ሰው አለ። ምንድን ነው የሚሉት ግን እኒህ መምህራን እኒህ ካህናት ቆመው የሚያስተምሩት አንዳንዴ አይገባኝም፣ ብዙ ጊዜ አይገባኝም የሚል ሰው ገጥሟቸው አያውቅም? እና በምሳሌ ክርስቶስ ያስተምር የነበረው ሩቅ የሆነውን ነገር ቅርብ ለማድረግ ነው። ለምሳሌ በጣም ረቂቅ የሆኑ የቤተ ክርስቲያናችንን ምስጢራት ርቀታቸውን ሳይለቁ ቀላል በሆነ አማርኛ ወይንም ደግሞ ሰው በጥቂቱ ሊገነዘበው በሚችል መልኩ ለማስረዳት የምንጠቀማቸው አሉ። ለምሳሌ አሁን የቤተ ክርስቲያናችን አዕማደ ምስጢራት መካከል አንዱ ምስጢረ ሥላሴ ማለት ነው። የሰው አእምሮ ሊደርስበት የማይችል ምስጢር ነው። ምስጢሩ ስለማይመረመር ብቻ አይደለም፣ የሰውም አእምሮ ውስንነት ስላለው ነው። ስለዚህ ሰው ምስጢረ ሥላሴ ሊረዳበት በሚችልበት መልኩ በምሳሌዎችና በስነ ፍጥረታቱ ውስጥ ሊቃውንተ ቤተ ክርስቲያን ያስረዳሉ። ለምን ተብላችሁ ብትጠየቁ ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 12 ላይ ምን ይላል? እግዚአብሔር ለፍጥረቱ በፍጥረቱ የተገለጠ ነው ይላል። ፍጥረቱ ለሆንን ለኛ ሊገባን በሚችለው መልኩ እግዚአብሔር ያስረዳል። ለዛ ነው አሁን የምስጢረ ሥላሴን የአንድነትና የሶስትነት ምስጢራቸውን መረዳት ለሚከብደን ሰዎች ምስጢሩም በጣም ረቂቅ ስለሆነ ሊገባን በሚችሉት በእነዚህ ስነ ፍጥረት እንረዳለን። ለምሳሌ በፀሐይ፣ ፀሐይ ሙቀት አላት፣ ይሞቃል። ብርሃን አላት፣ ጨለማን ታርቃለች። ክበብ አላት፣ ስትወጣ ከዛች ከክበቧ ወጥታ ልክ እንደ ሰማዩ ዝርግፍ አትልም። ግን ሶስት ፀሐይ ወጣ አንልም። ስንት ፀሐይ ነው ወጣ የምንለው? ስለዚህ አንዲት ፀሐይ ሶስት ነገር እንዳላት፣ ሶስት ነገር ያላት ፀሐይ አንዲት ፀሐይ እንደሆነች አጋዕዝተ ዓለም ቅድስት ሥላሴም አንድም ናቸው፣ ሶስት ናቸው፣ ሶስትም ናቸው፣ ስንት ናቸው እንላለን። ስለዚህ ምሳሌው ቅርብ አላረገውም፣ ትንሽ ለመረዳት መንገድ ከፈተ ማለት ነው። አንድ ሌላው ምክንያት ግን ምሳሌ የሚሰጥበት ምክንያት ለምንድን ነው ብንባል፣ ምሳሌው ደግሞ የሚሰጠው አንዳንድ ሰው ደግሞ ሁሉም ነገር ገባኝ የሚላል። በቃ ሁሉንም ጠንቅቆ እንደተረዳ ምንም ምስጢር ቤተ ክርስቲያን ብትናገር ሊቃውንቱ ቢያስተምሩ ምን ያልተነገረ አለ? መቼም እንደተለመደው ነው መንግስተ ሰማያት ቀርባለችና ንስሐ ግቡ ሊሉን ነው የሚል ሰው አለ። በነገራችን ላይ የቤተ ክርስቲያን ድምፅ የክርስቶስ ስብከት ክርስቲያኖች አይሰለችም። ንስሐ ስላልገባን ነው መንግስተ ሰማያት ቀርባለችና ንስሐ ግቡ እየተባለ የሚነገሩ። እኛ ንስሐ ስለገባን ሁሉም ሰው ገባ ብለን አጠቃላይ የሆነ መልስ ልንሰጥ አንችልም። ሁላችንም እስከምንገባ ቤተክርስቲያን ይህን ድምፅ ታስተጋባዋለች። ይሄንን ስብከት የሰበከው ዮሐንስ መጥምቅ ክርስቶስ እስኪመጣ ነበር። ልክ ክርስቶስ አምላካችን ከመጣ በኋላ የስብከቱ ሁሉ መጀመሪያ ያደረገው ደግሞ የዮሐንስ መጥምቅን ስብከት ነው። መንግስተ ሰማያት ቀርባለችና ምን ግቡ፣ ንስሐ ግቡ የሚለው ይሄ ንግግር በጣም በተደጋጋሚ የሚነገረው አንዳንድ ሰው በቃ ሌላ የሚነገር ነገር ስለጠፋ ይመስለዋል። አይደለም፣ ስላልተመለስን ስላልተስተካከልን ነው። ሌላ ቁም ነገር እኮ ኖሮት አይደለም። በቃ አልተመለስንም፣ አልተስተካከልንም፣ አልታረምንም ከስህተታችን። ስለዚህ ይደጋገማል። እና አንዳንድ ሰው ይሄ መደጋገሙን ሲሰማ መቼም ወጥተው ይህን ሊሉን ነው ይላል። ስለዚህ ምሳሌው አስፈላጊነቱ ለምንድን ነው? ሁሉንም ጠንቅቀን አውቀናል ተረድተናል ለሚሉት ለፈሪሳውያን፣ እንደ ፈሪሳውያን ደግሞ አሁን እዚች ቤተ ክርስቲያን ውስጥ እውቀት ጠግበናል ለሚሉ ሰዎች በምሳሌ ማስተማሩ ምሳሌ ውስጥ ያለውን ነገር ለማወቅ ሲታትሩ ከእውቀት ባለፈ ሕይወታቸውን እንዲያዩም ጭምር ስለሚያደርጋቸው ክርስቶስ በምሳሌ ያስተምር የነበረው ለዚህ ነው። እኛ ለትምህርታችን መነሻ ያደረግነው የማቴዎስ ወንጌል ምዕራፍ 20 ላይ ያለውም አምላካችን ኢየሱስ ክርስቶስ ስለ መንግስተ ሰማያት ያስተማረው ምሳሌ ነው። እንግዲህ መንግስተ ሰማያት እንደምታውቋት ክርስቲያኖች ተስፋ አድርገን እንወርሳታለን ብለን የምንጠብቃት በሰማይ ያለች ቦታ ናት። ማንኛውም ሰው ክርስቲያን የሚሆነው ክርስቲያንም ሆኖ በእምነት በምግባር የሚጸናው ጸንቶም ደግሞ በእግዚአብሔር ቸርነት የሚኖረው ምንን ወርሳለሁ ብሎ መንግስተ ሰማያትን ወርሳለሁ ብሎ። የመንግስተ ሰማያት እውቀታችን ግን ምንድን ነው ብትሉ አናውቀውም። ብዙ ስለ መንግስተ ሰማያት የማናውቀው ነገር አለ። ለምን ብትሉ ስለ መንግስተ ሰማያት ብዙ የተነገረ ነገር የለም። ክርስቶስ በምሳሌ ካስረዳን ውጪ ሌሎች ስለ መንግስተ ሰማያት ውስጡ ስላሉ ነገሮች አናውቅም ብዙ ነገር። ለምን? አንደኛ ራሱ እንደሚናገረው ከሆነ አምላካችንም ቅዱሳት መጽሐፍትም ይህቺ ቦታ ዓይን ያላያት ጆሮ ያልሰማት ቦታ ስለሆነች ነው። እስኪ ዓይን ያላያት በሉ፣ ጆሮ ያልሰማት። ስለዚህ በምን ብለን ልናወራው እንችላለን? በዓይናችን ካላየናት በጆሮአችን ካልሰማናት ስለዚህ ቦታ ጥንቅር ያለ እውቀት ልንናገር የምንችልበት ምንም ነገር የለም። መንግስተ ሰማያት ውስጥ ያለች በመንግስተ ሰማያት የምትኖር አንዲት ነፍስ ብቻ ናት፣ እሷም እመቤታችን ናት። ስለ መንግስተ ሰማያት በደንብ ጥንቅቅ አድርጋ ልትናገር የምትችለው እሷ ናት። ቦታው መንግስተ ሰማያት ስለሆነ ማለት ነው። እየሰማችሁ ነው። ሁለተኛው ግን መንግስተ ሰማያት ቦታ አይደለም፣ ራሱ ጌታችን ኢየሱስ ክርስቶስ ነው። መንግስተ ሰማያት ራሱ ጌታችን ኢየሱስ ክርስቶስ ነው። አምላካችን በዚህ በወንጌል ላይ ሲያስተምር ስለ መንግስተ ሰማያት ምን ብሏል መሰላችሁ? መንግስተ ሰማያት በእጆቻችሁ መካከል ናት ብሏል። እስኪ መንግስተ ሰማያት ብሎ በምኖቻችሁ መካከል ናት? እስኪ እጃችሁን ዘርጉታው። እንዲህ የዘሩ የት አለች መንግስተ ሰማያት? መንግስተ ሰማያት በእጃችሁ ናት ሲባል ስትዘረጉ ትታያለች ማለት ነው አይደለም። መንግስተ ሰማያት በእጆቻችሁ መካከል ናት ማለት አጽድቆ መንግስተ ሰማያት ሊያስገባችሁ የሚችለውን ስራ የምትሰሩበት ነገር እጃችሁ ላይ ነው ማለት ነው። ሩቅ አታድርጉት። መንግስተ ሰማያት እዛው እናንተ እጃችሁ ላይ ነው። መልካም ብንሰራ፣ ከእግዚአብሔር ብንታረቅ፣ በምግባር በሃይማኖት ጸንተን ብንቆይ ይሄንን ስራ ለመስራት ቅርባችን ልክ እንደ እጃችን ስለሆነ መንግስተ ሰማያት በምኖቻችሁ መካከል ናት አለ፣ በእጆቻችሁ መካከል ናት አለ። ሁለተኛው ግን ትርጉሙ መንግስተ ሰማያት በእጆቻችሁ መካከል ናት ማለት እጅ የሚባለው የአይሁድ እጅ ነው። መንግስተ ሰማያት የተባለው ክርስቶስ ነው። መንግስተ ሰማያት በእጆቻችሁ መካከል ናት ማለት ክርስቶስ ከእናንተ መካከል ነው ማለት ነው። ጊዜው ሲደርስ ትይዙታላችሁ በፈቃዱ ለማለት ነው። ስለዚህ ስለ መንግስተ ሰማያት ክርስቶስ በምሳሌ ያስተማረው ትምህርት ነው። ከዚህ አስቀድሞ በሰናፍጭ ቅንጣት መስሎ አስተምሯል። በእርሾ መስሎ አስተምሯል። እኛ እቺን መርጠን ያነሳናት ደግሞ ስለ መንግስተ ሰማያት በመጨረሻ ማለትም ደግሞ በሰራተኞችና ደሞዛቸውን ሊቀበሉ በመጡ አሽከሮች ያስተማረው ትምህርት ነው። ሲነበብ እንደሰማችሁት ጌታችን ኢየሱስ ክርስቶስ ሲጀምር እንዲህ ነው ያለው፣ መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች አለ። መንግስተ ሰማያትን በሰው ነው የመሰለው። በምን መልሱ እንጂ በሰው ነው የመሰለው። ምክንያቱም ራሱ መንግስተ ሰማያት ማን ነው ብያችኋለሁ? ጌታችን ኢየሱስ ክርስቶስ ነው። አምላካችን ደግሞ ፍጹም አምላክ ብቻ ሳይሆን ስጋን ነስቶ ከተዋሃደ በኋላ ፍጹም ሰውም ጭምር ነው። ስለዚህ መንግስተ ሰማያት አለ ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች አለ። ሰራተኞችን በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። ወይኑ አትክልት ቦታ የሚባለው ዓለም ናት። ሰራተኞች የሚባሉት ደግሞ እኛ ነው።
እየሰማችሁ ነው። ሰራተኞች የሚባሉት እኛ ነው። በ3 ሰዓት፣ በ9 ሰዓት እና በ12 ሰዓት ሰራተኞችን አስገባ። በ3 ሰዓትንም የገቡትንም፣ በ6 ሰዓት የገቡትንም፣ በ12 ሰዓት ወይም በመጨረሻው ሰዓትም የገቡትንም ከሶስቱም ጋር የተስማማው ሰርታችሁ ስትጨርሱ አንድ ዲናር እከፍላችኋለሁ ብሎ። ስንት ዲናር? ዲናር ማለት ገንዘብ፣ መክሊት፣ ብር ማለት ነው። አንድ ገንዘብ እከፍላችኋለሁ ብሎ። ስለዚህ ጠዋት 3 ሰዓት የገቡትን ስራ የፈቱ ሎሌዎች ነበሩ፣ ምንም የማይሰሩ ነበር። በአደባባይ ቆመው አያቸውና እነዚህን ይላል፣ እናንተ ደግሞ ወደ ወይን አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ ይላል። የመጀመሪያዎቹን 3 ሰዓት ያገኛቸውን አሽከሮች ይህ ሰው ማለት ነው ያስገባቸው ስራ ፈተው አግኝቷቸው ስራ የፈቱ ሰዎችን ነው ስራ የሰጣቸው ማለት ነው። ይሄ ባለቤት በ3 ሰዓት ያገኛቸው እንደዚህ ሁሉ በ6ና በ9 ሰዓትም ወጥቶ ድጋሚ አሁንም ለወይኑ ቦታ ሰራተኞችን መፈለግ ጀመረ። አሁን በ11ኛው ሰዓት ወጥቶ ግን ልክ በ3ና በ9 ቀጥሮ ካስገባቸው በኋላ በ11 ሰዓት ደግሞ ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ሰው ስላጣን ነው አላቸው አሉት። እናንተ ደግሞ ወደ ወይን አትክልት ሂዱ የሚገባውንም ትቀበላላችሁ አላቸው። እንዳልኳችሁ ሰውየው ወይም መንግስተ ሰማያት ባለጸጋን ትመስላለች የተባለው ሰው ጌታችን ኢየሱስ ክርስቶስ ነው። ሎሌዎቹ እኛ ነን። የወይኑ ቦታ የተባለው ደግሞ ቤተ ክርስቲያን ወይም ይቺ ዓለም ናት። በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት እና በ12 ሰዓት የተጠሩት ደግሞ አንደኛው በእድሜ ክልል የተጠሩት ናቸው። በ3 ሰዓት የተጠሩ ማለት በእድሜያቸው ገና ያላደጉ ሰዎችን እግዚአብሔር ይፈልጋቸው። እኛንን በነገራችን ላይ እዚህ ዓለም ላይ ስንኖር እግዚአብሔር የሆነ እድሜ ክልል ላይ ያለ፣ የሆነ የተማረ፣ የሆነ እውቀት ያለው፣ የሆነ ሙያ ያለው ሰው ነው እንጂ ማንም ተርታ ሰው ምን ያደርግለታል የምንለው እንጂ እግዚአብሔር የሚገርማችሁ ካለው ሰው ይልቅ በሌለው ሰው የሚሰራው ስራ ይደንቃል። ከሚናገሩ ሰዎች ይልቅ በማይናገሩ ሰዎች የሚሰራው ስራ ይደንቃል። ለምሳሌ ሙሴን ሕዝበ እስራኤልን እንዲያወጣ ክርስቶስ ሲጠራው ወይም ልዑል እግዚአብሔር በዕፀ ጳጦሱ ሲያናግረው ኮልታፋ እንደሆነ ያውቅ ነበር። ሙሴ ሂድ ሲባል እኔ ኮልታፋ ነኝ፣ አንደበቴም ልክ ስላልሆነ ልሄድ አልችልም ብሎት ነበር። ኮልታፋውን ሙሴን ነው ይዞት ወንድምህ አንደበት ይሆናል ሂድና ሕዝቡን አውጣ ያለው። ተናጋሪውን አሮንን አልመረጠው፣ የማይናገረውን ሙሴን ነው ድንቅ ስራ እንዲሰራበት ምክንያት የሆነው። ሕፃናትም እንደዚህ ሁሉ ስንመለከታቸው አንዳንድ ጊዜ ላይ ለእግዚአብሔር ይግባ የማይባሉ ይመስላሉ። ማለት ምን ያደርጉለታል ለእግዚአብሔር ልንል እንችላለን። ግን የሚገርማችሁ ከአዋቂዎቹ ባልተናነሰ እንዲያውም በሚበልጥ ሁኔታ እግዚአብሔር የሚፈልጋቸው በ3 ሰዓት የጠራቸው በሕፃንነት እድሜ ያሉትን ሰዎች ነው። ለዛ ነው አምላካችን ራሱ ሲያስተምር አዋቂዎች ለሆኑት ሕፃናትን የሚመስል ጠባይ፣ ሕፃናትን የሚመስል ንጹሕ ሕሊና ከሌላቸው በቀር መንግስተ ሰማያትን ወይም መንግስተ እግዚአብሔርን እንደማይወርሱ በደንብ አስረግጦ ነግሯቸዋል። 3 ሰዓት የሚባሉት በእድሜያቸው ገና ልጅ ሆነው የመጡት ናቸው። 6 ሰዓት ላይ የመጡት ደግሞ ወጣቶች የሆኑ አሉ። በወጣትነት እድሜያቸው ወደ ቤተ ክርስቲያን የገቡ በምን አይነት መንገድ? በተለያየ መንገድ። ሁሉም ሰው ቤተ ክርስቲያን ውስጥ ሲገባ ጤነኛ ሆኖ አይገባም። ሲጀመር ቤተ ክርስቲያን ውስጥ ያለ ሰው ሁሉም ጤነኛ ላይሆን እንደሚችል ታውቃላችሁ። አብዛኞቻችን ችግር ያለብን ሰዎች ነው። ችግር ስላለብን እና መልካም ሳንሆን ወይም ደግሞ ከነ ድክመታችን ስለመጣን እኛ ራሳችንን ከቤተ ክርስቲያን ገፍተን እንወጣለን እንጂ ባለቤቱ ራሱ ድክመት ስላለባችሁ፣ ስላልበረታችሁ፣ ስላልጠነከራችሁ እናንተ አታስፈልጉኝም ብሎ ነው የምንወጣው አይደለም። ብዙ ሰው ከቤተ ክርስቲያን ሸሽቶ የሚወጣው፣ ከቤተ ክርስቲያን ጸንቶ የማይቀመጠው፣ በምግባር በሃይማኖት የማይቆየው ለምንድን ነው ቢባል ራሱን በጣም የሚሰማውን ኃጢአቱን በንስሐ ፍቆ ከእግዚአብሔር ጋር ታርቆ ከመግባት ይልቅ ኃጢአቱ በጣም ይጫነውና እኔ ለእግዚአብሔር አልገባውም ይላል። እና ሰይጣን ደግሞ ክፋቱ ምንድን ነው? ይህንን እንደ ትህትና እንድንቆጥረው ያደርገናል። እኔ ለእግዚአብሔር አልገባውም የሚለውን ስሜት ማለት ነው። ማን የተገባው አለ ለእግዚአብሔር? እውነት እንነጋገር ከተባለ ማንም ለእግዚአብሔር እኮ አይገባውም። የእሱን ንጽሕና፣ ቅድስና፣ ልዕልና፣ ክብር፣ ግርማዊነት የኛ የሰው ልጆች ንጽሕና ቅድስና ሊደርስበት ይቅርና ሊነጻጸርም አይችልም። እግዚአብሔር ስለሚያስፈልገን ግን ምንም ብንሆን ያለሱ መኖር ስለማንችል ግን እንቀርባለን፣ ኃጢአተኛ ብንሆንም ጭምር። እንዲያውም ይድነቃችሁ፣ እግዚአብሔር ከጤነኞች ይልቅ በሽተኞችን፣ ከጻድቃን ይልቅ ኃጥአንን ነው የሚፈልገው። እንዲያውም ምክንያቱም መድኃኒት የሚያስፈልገው ለጤነኛ ሳይሆን ለማን ነው? ለበሽተኛ ነው። በወጣትነት እድሜያቸው ግን ገብተው በሽታቸው መድኃኒት አልባ መስሏቸው የማይጸኑ ሰዎች አሉ። በ6 ሰዓት የገቡት እነሱ ናቸው። በ9 ሰዓት የገቡት ደግሞ ጎልማሶች የሆኑ ናቸው። ወልደው ከብደው ከፍ ወዳለ ደረጃ ደርሰው ሕይወትን መኖር የጀመሩ ሰዎች ደግሞ በሆነ ጊዜ ወደ ቤተ ክርስቲያን ይገባሉ። 11 ሰዓት የተባሉት ደግሞ በወጣትነትም በልጅነትም በጎልማሳነት እድሜያቸውም የሉ። ልክ ሲያረጁ ግን ጧሪ ቀባሪያቸው እግዚአብሔር እንደሆነ አምነው የሚመጡ አሉ። ስለዚህ እነዚህን ሁሉን ነው እግዚአብሔር የፈለገው። እኛ መርጠን በሆነ እድሜ የመጣን ሰው አታስፈልግም ብለን እንገፋዋለን እንጂ የወይኑ አትክልት ቦታ ባለቤት ክርስቶስ ግን በሁሉም እድሜ ያሉትን ሰዎች ይፈልጋቸዋል። በሁሉም እድሜ ያሉትን ሰዎችም ደግሞ በደንብ አድርጎ ወደሱ እንዲቀርቡ ይፈልጋሉ። ልብ ብላችሁ ሆነ ከሰማችሁት በ3 ሰዓትም ያገኛቸው ሰዎች በ9ና በ3ም እንዲሁም በ11 ሰዓት እንዳገኛቸው ስራ ፈቶች ነበሩ። እስኪ ስራ ፈት በሉ በሉ እንጂ። ስራ ፈት ማለት ምንም የማያረጉ ማለት ነው። ምንም የማይሰሩ ማለት ነው። ምንም አለመስራትን የመሰለ ትልቅ ደዌ የለም። ክርስቲያኖች ቤተ ክርስቲያን ውስጥ ሆኖ ምንም አለማድረግን የመሰለ ትልቅ ውድቀት የለም። አንዳንድ ሰው ቤተ ክርስቲያን ውስጥ መቀመጡ በጣም ለረጅም ዓመት እዚህ ቦታ ላይ አለመታጣቱ ትልቅ በረከት ቢሆንም እንደተቀመጠበትና በቤተ ክርስቲያን ውስጥ እንደነበረበት እድሜ ግን ብዙ ነገሮችን ሳይዝ ከኖህ እስከ ሴም ያሉት ናቸው። በ9 ሰዓት የመጡት ከአብርሃም ጀምሮ ያሉት ናቸው ይላል። 3 ሰዓት የመጡት ከማን ጀምሮ ያሉት ናቸው? ከአዳም እስከ ማ? እስከ ሄኖክ። ከአዳም እስከ ሄኖክ ያሉ ቅዱሳን አባቶቻችን ጠዋት 3 ሰዓት የመጡት ናቸው ማለት ፍጥረታት ተፈጥረው በነበሩባቸው በመጀመሪያዎቹ ዘመን የነበሩ ሰዎች ለማለት ነው። እና አዳም እነ ሄኖክ በዛ ዘመን ላይ የነበሩ ሰዎች በሙሉ በምን ይታወቃሉ? በምን መገለጫ ይገለጣሉ ቢባል አንደኛው ኃጢአት መሰራት የተጀመረበት ዘመን ነበር። ያ ዘመን ብዙ ኃጢአተኞች ኃጢአትን እንደ አዲስ መለማመድ የጀመሩበትና ልክ ለጽድቅ ሰው እንደሚፋጠነው ለኃጢአት መፋጠን የጀመሩበት ዘመን ነው። በ3 ሰዓት በነበሩበት ኃጢአትን ገና መለማመድ በጀመሩበት ጊዜ ላይ እግዚአብሔር ሕዝቡን ጠርቷል ማለት ነው። ኃጢአት ሰሩ ብሎ አልገፋቸውም። በ6 ሰዓት የጠራቸው ደግሞ ከኖህ እስከ ሴም ያሉትን ነው። የኖህ ዘመን እንደምታስታውሱት ደግሞ የሰው ልጅ ኃጢአት እስከ ላይ እስከ ሰማያት ድረስ ጥግ እስከሚነካ ድረስ የነበረበት ነበር። እንዲያውም ሊቃውንቱ ሲናገሩ የኖህ ዘመን ኃጢአት ከመብዛቱ የተነሳ ልክ የበደል ጽዋ ጫፍ ላይ ሲደርስ ነው እግዚአብሔር ዋጋውን ያስከፈላቸው። ከዚህ በላይ ምንም ሊሰሩት የሚችሉት ክፋት አልነበረም። ሁሉንም ክፋት ሰርተውት ነበር። በዛ ዘመንም ላይ ግን መርከብ አሰርቶ እንዲተርፉ ምክንያት አድርጎ ነበር። 120 የንስሐ ዘመን ሰጥቶ ማለት ነው። እየሰማችሁ ነው? ጥሩ። በ9 ሰዓት የመጡት ደግሞ እነ አብርሃም ናቸው። በግዝረት እና ባለመገረዝ ሕዝብን ከአሕዛብ የለየበት ዘመን አምላካችን ማለት ነው። በእነዚህ በሶስቱም ዘመናት እግዚአብሔርን የሚያሳዝኑ እግዚአብሔርን የሚያስከፉ ብዙ ሰዎች ነበሩ። ስላስከፉት ብሎ ግን እግዚአብሔር አምላክ አልተዋቸውም። ስለበደሉት ብሎ እግዚአብሔር አምላክ አልረሳቸውም። ስላጠፉ ብሎ እግዚአብሔር አምላክ እንዲሁ እንዲጠፉ አልተዋቸውም። በእነዚህ ሁሉ ዘመናት እግዚአብሔር አምላክ ስራ ፈተው ከጽድቅ ተፋተው ቢያገኛቸው ጽድቅ ምክንያት እንዲሆንላቸው ለእያንዳንዱ ስራ ሰጥቷቸው ነበር። የወይኑን አትክልት ቦታ ገብተው እንዲሰሩ። ምን ማለት ነው? በአዳም በሄኖክ በኖህ በሴም እንዲሁም በአብርሃም ዘመን የነበሩትን ሰዎች ከነሱ መካከል ልባቸው ከእግዚአብሔር የታረቀ ከአምልኮተ እግዚአብሔር ቀርበው ሌላውን ሰው ለሚያተርፉ ሰዎች ቃሉን እየላከ ሕዝቡን እንዲያርሱ ያደርግ ነበር። ክርስቲያኖች አምልኮተ እግዚአብሔርን ማስፋፋት የተወሰኑ ሰዎች ስራ አይደለም። እየሰማችሁ ነው። በተለይ እንደ ክርስትና እምነት በሐዲስ ኪዳን ሃይማኖትን የማስፋፋት ክርስትና እምነትን ለዓለም የመስበክ ስራ የካህናት ብቻ አይደለም፣ የመምህራን አይደለም፣ የሊቃነ ጳጳሳት ብቻ አይደለም፣ የሁሉም ሰው ስራ ነው። የማን ስራ አልኳችሁ? የሁሉም ሰው ስራ ነው። የሚሰብከው ይሰብካል፣ የሚባርከው ይባርካል፣ የሚያስተምረው ያስተምራል። ከዛ ውጪ እታች ያለን ሰዎች ደግሞ የተማርነውን የተሰበክነውን የተሰራብንን ይዘን ብርሃናችን ወደ ዓለም ማብራት መቻል አለበት። የኛ ስብከት በስራ የሚተረጎም ነው። አሁን እኮ ብዙ ሰው በጣም ብዙ ቅሬታ ያሰማል። እኛ ክርስቲያኖች በጣም ቁጥራችን ትንሽ ነው፣ በጣም አንሰናል እንላለን። እርግጥ ነው ያነስንበት ምክንያት ሊኖር ይችላል። ያሳነሰን ምክንያት አንደኛው ግን እኛ እንደ ክርስቲያን መኖር ስላልቻልን።
እንዴ ምን ሆናችሁ ነው? 12 ሐዋርያት እኮ ናቸው አልጫውን ዓለም ጣፋጭ ያደረጉት። እኛ 60 ሚሊዮን ሆነን ይከብደናል እንዴ? 12 እኮ የሚበልጡ ቢያንስ እዚህ ውስጥ ጉባኤ ውስጥ አለ። ክርስቲያን ብንሆን አልጫውን ዓለም ማጣፈጥ እንችል ነበር። እግዚአብሔር ግን አይደንቃችሁ? ክርስቲያን ስላልሆናችሁ እንደተሰበከላችሁ መኖር ስለከበዳችሁ ብሎ አልተወንም። አሁንም ድረስ ያስተምረናል፣ መኖር እንድንችል ያደርገናል። ስለዚህ ከስራ የተፋቱ ማለት ጽድቅን ከመስራት የተፋቱትን ሰዎች በሙሉ በእነዚህ ዘመናት በደጋግ አባቶች ይመክር ነበር። በ11ኛው ሰዓትስ የመጡት እነማን ናቸው ቢባል ደግሞ የመጨረሻው ሰዓት ላይ የመጡት ሐዋርያት ናቸው። እነማን አልኳችሁ? ሐዋርያት። ጌታችን የዮሐንስ ወንጌል ምዕራፍ 4 ቁጥር 38 ላይ ምን ይላል? ሌሎች በደከሙት እናንተ በድካማቸው ገባችሁ ይላል። እስኪ ሌሎች በደከሙት በሉ፣ እናንተ በሉ እንጂ፣ እናንተ በሉ በድካማቸው ገባችሁ። አዎ፣ ነቢያት በደከሙት ድካም ነው ሐዋርያት የገቡት። ነቢያት ስለ ክርስቶስ በመናገራቸው፣ በመስበካቸው፣ ትንቢት በመናገራቸው ዋጋ ከፍለዋል። በመጋዝ ተሰንጥቀዋል። ጥልቅ ጉድጓድ ውስጥ ተጥለዋል። ለምሳሌ እናንሳ ከተባለ ነብዩ ኢሳይያስ፣ አባቶቻችን ሲናገሩ ኢሳይያስ መጨረሻ ላይ ቅዱስ ጳውሎስ በዕብራውያን አንዳንዶች በመጋዝ የተሰነጠቁ አሉ ብሎ የጠቀሰው ኢሳይያስ ነው። ነብዩ ኢሳይያስ ለምንድን ነው በመጋዝ የተሰነጠቀው ብትሉ ሊቃውንት ምን ይላሉ? ድንግል በድንግልና ጸንሳ ትወልዳለች ብሎ ስለተናገረው፣ የሐዲስ ኪዳን ትንቢት ስለተናገረ ዋጋ ከፍሏል። በድንግልና ተጸንሶ የተወለደውን ክርስቶስን ግን አብረውት የነበሩት አባቶቻችን ሐዋርያት ወደ አጽናፈ ዓለም ከመሰማራታቸው በፊት የዋለበት ውለው፣ ያደረበት አድረው፣ የበላውን በልተው፣ የጠጣውን ጠጥተው፣ ያስተማረውን ሰምተው በሰላም ኖረው ነበር። ብዙዎች አባቶቻችን በደከሙት ድካም ነው አሁን የተቀመጥነው እንጂ እኛ ምን የደከምነዋል? ሌሎች ትናንትና የነበሩት አባቶቻችን በሰሩት ስራ ነው እንጂ ምንኛ የሰራነው ነገር አለ። እንደዛ ማለት የሰራነውን ለማጣጣል አይደለም። ግን ከኛ ይልቅ ትላንትና የነበሩት በጣም ብዙ ለፍተዋል፣ ብዙ ደክመዋል። መቀጠል ቢያቅተን፣ ትልቅ ነገር መስራት ቢያቅተን፣ ያለውን መጠበቅ ያለውን ማስከበር እንዴት ሊከብደን ይችላል? ክርስቲያኖች፣ 11ኛው ሰዓት መጨረሻ የመጡት ማለት ሁሉም ነገር ካለቀ በኋላ የተገኙ ማለት ነው። ጌታችን ኢየሱስ ክርስቶስ ሰው ከሆነ በኋላ ስብከቱን ሰምተው ስጋውን ደሙን በቤተ መቅደስ ውስጥ እንደሚሰጥ አውቀው የተሰበሰቡ እኛን ማለት ነው። ከሐዋርያት በኋላ የመጣን እኛ ስለሆንን ማለት ነው። እነዚህን ሁሉ ነው ክርስቶስ የወይኑ ቦታ በተባለው በቤተ ክርስቲያን ጠርቶ እንዲኖሩ፣ የወይኑ ቦታ በተባለው በዚች ዓለም ላይ እየዞሩ ብርሃናቸውን እያበሩ ለሌላው ሰው ስብከት እንዲሰብኩ የፈለጋቸው፣ ሕይወታቸውን እንዲያሳዩ የፈለገው ለዚህ ነው። ስለዚህ ክርስቶስ ይህንን ከተናገረ፣ ራሱን በመንግስተ ሰማያት መስሎ ካስተማረ በኋላ ምን ብሎ ተናገረ መሰላችሁ? የሚቀጥረን ሰው ስላጣን ብሎ ያስገቡትን ሰዎች ካስገባ በኋላ በመሸም ጊዜ የወይኑ አትክልት ጌታ አዛዦቹን ሰራተኞቹን ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደሞዝ ስጣቸው አለ። ከምኖች እስከ ምኖች? ከኋለኞች ጀምረህ እስከ ምኖች? አዎ፣ መጀመሪያ መከፈል የሚያስፈልገው ለማን ነበር? ለፊተኞች ነበር። ምክንያቱም ቀድሞ የገቡት እነማን ስለሆኑ፣ የመጀመሪያዎቹ ቀድሞ ስለገቡ መጀመሪያ ሊከፈላቸው የሚያስፈልገው እነማን ነው? ለመጀመሪያዎቹ ነበር። ክርስቶስ ግን ከምኖቹ ጀምረን ያለው ከኋለኞቹ መጨረሻ ከመጡት አንስተህ እስከ ምኖቹ ጥራ ነው። አዎ፣ አንደኛው ለምንድን ነው ቢባል መልሱ ምንድን ነው? ከኋለኞቹ ጀምር ያለው ኋለኞቹ አርፍደው የመጡ ናቸው። እድሜያቸው ወደ ኋላ ሄደ፣ ለመሞት የቀረቡ፣ ወደ እግዚአብሔር ጥሪ የተሰማላቸው አረጋውያን ናቸው። ከነሱ ጀምር አለ፣ በእድሜ ብናየው ማለት ነው። ሁለተኛው ደግሞ በሐዲስ ኪዳን በሚተረጎመው ትርጓሜ ደግሞ ብናየው ከክርስቲያኖች ጀምር ማለት ነው። አዛዡን ጠርተሃቸው ዋጋቸውን ስጣቸው አይደል ያለው? ዋጋ ማለት ፍርድ ማለት ነው። ፍርድ የሚጀምረው አምላክ ሰው ሲሆን ከኛ ነው፣ ከክርስቲያኖቹ ማለት ነው። አባ መቃርስ በረከቱ ለሁላችን ትድረሰንና በገዳም በነበረበት ጊዜ ላይ አንድ ራእይ እግዚአብሔር አሳይቶት ነበር እና ያንን ራእይ ቅዱስ መቃርስ ሲናገር ምን ይላል? በህልሜም እና በራእዬ ወደ ሲኦል እንዲሄድ አደረገኝ እግዚአብሔር አለ። እና ወደ ሲኦል ገብቼ የሚቃጠሉ ነፍሳትን ሳይ አዘንኩኝ እና የሚቃጠሉት ነፍሳት ደግሞ ልብ ብዬ ተመለከትኳቸዋል። ከላይ የሚቃጠሉት የነበሩት ያላመኑት ሰዎች ነበሩ አለ። እየሰማችሁ ነው። ከእሳቱ ግለት ከላይ ላይ ያሉት ያላመኑት ናቸዋል። ከመካከል ላይ ያሉት ደግሞ በማመንና ባለማመን መካከል ሲያጉረመርሙ የነበሩት ናቸዋል። የመጨረሻው የእሳቱ መጨረሻ ላይ ከሚያንገበግበው ሆኖ የሚቃጠሉት ግን አምነው በሕይወት መኖር የከበዳቸው ክርስቲያኖች ናቸው። የመጨረሻዎቹ ሰዎች ፊተ ኋለኞቹን ጥራቸው ማለት ሁሉ ዋጋ የተከፈለላቸውን ሰዎች መጀመሪያ ጥራቸው፣ ምን ምክንያት እንዳላቸው ልስማ ማለት ነው። አሁን እኛ ምን ምክንያት አለን ክርስቲያን ላለመሆን? እንዴ ነቢያቱ እኮ የሚገርማችሁ እግዚአብሔርን የታመኑለት ገነት ተዘግታ እኮ ነው። ሲኦል በተከፈተችበት መልካም ቢሰሩ ሲኦል እንደሚገቡ እያወቁ ነበር እነሱ ሲታዘዙ የነበሩት። አሁን እኛ ምን ጉዶች ነን ገነት ተከፍቶ ሲኦል ለመግባት የምንሽቀዳደመው? ስለዚህ ከኛ ነው ፍርዱ የሚጀመረው። ከኋለኞቹ ጥራልኛል። ክርስቲያን ሆነው በደሜ ፈሳሽነት ነፃ ከወጡት የሐዲስ ኪዳን ምዕመናን መጀመሪያ እንጀምር፣ ከነሱ ዋጋቸውን መስጠት ጀምራለሁ አለ። ክፍያቸው ተስማምቶ የገቡት በአንድ ብር አይደለም። ስለዚህ ለእያንዳንዳቸው ዋጋ ሰጣለሁ አለ። ከኋለኞቹ ጀምሮ ማስጠራት ጀመረ አምላካችን። ከኋለኞቹ ጀምረው ሲመጡ የፊተኞቹ ከኋላ ሆነው ይመለከቱ ነበር። ለእያንዳንዱ እንደተገባው ደሞዙን መስጠት ጀመረ። ቃል እንደገባው አንዳንድ ብር ማለት ነው። ሁሉንም ስራ ሰጥቷቸው ነበረ። ስራቸውን ሰርተው ስለጨረሱ በ11 ሰዓት የመጣውንም አንድ ብር ሰጠው፣ በ9 የመጣውንም አንድ ብር፣ በ3 የመጣውንም አንድ ብር፣ በ6 ሰዓት የመጣውንም አንድ ብር ሰጠው። ባለ 3 ሰዓት የመጡት፣ ባለ 6 ሰዓት የመጡት፣ ባለ 9 ሰዓት የመጡት ግን ማጉረምረም ጀመሩ። ለምን? የፊተኞቹ አንደኛ እንዴት አንድ ብር ሊሰጣቸው ይችላል? እነሱ እኮ ዘግይተው ነው የመጡት፣ እንደኛ ረጅም ሰዓት ሲለፉ አልነበሩም አሉ። አንዳንድ ሰው የሆነ ሰው ከሱ በፊት መጥቶ እግዚአብሔር ጸሎቱን ሲሰማው ምቀኛ የሆነ ሰው አለ። እኔ ትላንትና መጥቼ ያልተሰማው አንተ ለምንድን ነው ዛሬ የምትደመጠው? እና ትላንትና መጥቼ ያልታየው አንተ ዛሬ የምትታየው ለምንድን ነው ይላል። ይሄ በሁሉም አለ። በሰንበት ትምህርት ቤቱ፣ በራሳችን በቤተ ክርስቲያናችንም ውስጥ፣ በመንፈሳዊ ሕይወታችንም ውስጥ አለ። ለምንድን ነው እንደዚህ የምትሆነው ብለው አይናቸው የሚቀላ፣ ለምን ትቀናለህ ብሎታል ራሱ እኮ ባለቤቱ። እነሱን ብር ስለሰጧቸው ለምን ቀና? መጀመሪያውኑ ተስማምተህ የለ የገባኸው አለ። ተስማምቶ ነው የገባው። ቤተ ክርስቲያን ውስጥ እያንዳንዳችን ስንገባ ከእግዚአብሔር የምንቀበላት አንዲት መክሊት የተባለችው መንግስተ ሰማያት ናት። መንፈሳዊ ሕይወት የመንፈስ ቅዱስ ሀብት ናት። 11 ሰዓት ለመጣውም እግዚአብሔር ይሰጣል። አርፍዶ በሕይወቱ ፍጻሜ ላይ በቃ ይሄ ሰውዬ አበቃለት፣ በቃ እንደው እግዚአብሔር ቶሎ በወሰደው የምንለው ሰውዬ ነቅቶ ባኖ መንፈሳዊ ሆኖ በቅዱስ ሥጋው በክቡር ደሙ ታትሞ ወደ እግዚአብሔር ሄደ። ለዛ ሰው ያንን ሁሉ ዘመን ለምን አባክነህ አሁን ስለመጣ ሌላው የደከመበትን ልሰጥህ አይልም እግዚአብሔር። መምጣቱን ስለሚፈልገው ይሰጠዋል። በ6 ሰዓትም ለመጣው፣ በ9ም ለመጣው፣ በ3ም ለመጣው ተመሳሳይ ዋጋን የሚከፍልላቸው። ቀድመው የመጡት ግን በጣም አድርገው መናገር ጀመሩ። በጣም አድርገው ማምረር ጀመሩ። እና የወይኑ ቦታ ባለቤት ምን አላቸው? ምን አጎደልክባቸው አለ። ቃል የገባሁትን አልሰጧችሁ? በገባችሁበት ሰዓት ላይ አንድ ብር እሰጣችኋለሁ ስላችሁ ተስማምታችሁ እኮ ነው የገባችሁት። በብሬ በገንዘቤ የፈለግኩትን ነገር ባረግ እናንተ ምን ያገዳችኋል አለ። እውነቱን ነው። መንግስተ ሰማያትን እግዚአብሔር አምላክ ለወደደው ለፈቀደው መንፈሳዊ ሕይወቱን እኛ ከምናውቀው በላይ ለኖረው ሰው ቢሰጠው እኛ ለምን እንመቀኛለን? እንዲያውም ደስ ሊለን ነው የሚያስፈልገው እንጂ። ለምን መሰላችሁ ክርስቲያኖች፣ በሕይወታችን ላይ እኛ የምናየው ያንን ሰው ሰርቶ የምንመለከተውን ኃጢአቱን ነው እንጂ ከጀርባ የሚገባውን ንስሐ እናየው፣ ከጀርባ የሚያለቅሰውን እንባ እንመለከተው። ብዙ ጻድቃን በኑሯቸው ውስጥ ለሚያያቸው ሰዎች ተርታ ነበሩ። አባ ስምዖን የሚባል ጻድቅ አለ። ስንክሳራችንም ላይ ራሱ እብድ ውሻ ይዞ ይዞር ነበር ከተማው ውስጥ ማለት ነው። እና ሰው እብድ ነው እያለ ምራቅ ይተፋበት ነበር። እብድ ነው እያለ ይሸሸው ነበር። ግን የአባ ስምዖን ተጋድሎ ይሄ ነበረ። በቃ እብድ ውሻ ይዞ ከተማ ለከተማ እየዞረ መሰደብ፣ በስድቡ ውስጥ በረከት አገኛለሁ ይል ነበር። ልክ እንደነ አባ ሚልኪ ትሩፈ ምግባር ያሉት ደግሞ ሳር እየጋጡ የሚኖሩ ነበር። ምንም ሌላ ነገር አይበሉም። በቃ ሁሌ ሳር እንደጋጡ። ለምን አትቆርቡም እናንተ ስራችሁ የታወቀ ማትጾሙ ተብለው ሲወነጀሉ ግን ቆባቸውን አውልቀው የተለጠፈ ግድግዳ ላይ ወይም ንጹኑ ግንብ ላይ ቢጥሉት ግድግዳውን አፍርሰው ተሰውረዋል። እነሱ የሰውን ጽድቁን አናውቅም። የመጣበት ሰዓት መጨረሻ ሊሆን ይችላል እንጂ ከፋዩ እግዚአብሔር ግን ከልጅነታቸው ጀምረው ምን እንደሰሩ ማየት ይችል ነበር። ሁሉን እግዚአብሔር እንደያመጣጡ ልክፈለው ቢል እኮ ትላንትናችንን ያውቀዋል እግዚአብሔር። ክርስቲያኖች፣ የመግቢያ ሰዓታችንን እኛ አሁን በዚህ ሰዓት ገብቼ ልንል እንችላለን እንጂ ከገባንባት ሰዓት በፊት የሰራናትን ስራም እኮ ያውቀዋል። ስለዚህ እንደ ቸርነቱ ለሁሉም ዋጋቸውን ሰጣቸው።
ያቺ አንድ ብር፣ ያቺ አንዲት ዲናር ክርስቲያኖች መንግስተ እግዚአብሔር ናት። ሁላችሁም እንዳትረሱት ክርስቲያኖች። ቤተ ክርስቲያን ውስጥ የምንሰበሰበው፣ ቃለ እግዚአብሔር የምንሰማው በዚች ምድር ላይ ተመችቶን እንዲኖር ብቻ አይደለም። የወይን ቦታ የተባለች ቤተ ክርስቲያን ውስጥ ጸንተን ተገኝተን በዓለም ውስጥ ደግሞ መሰበክ የሚያስፈልገውን ክርስቶስ ከቃል ባለፈ በሕይወት ሰብከነው ማሳየት እንድንችል፣ መንግስተ ሰማያትን ለመውረስ የተፈጠርነው እንጂ እንደ ድንኳን ተጠቅልላ የምትኖር ምድርን ለዘላለም እንድንኖርባት አይደለም። አብዛኞቻችን ለስጋችን ነው እንጂ ለነፍሳችን ያን ያክል የማንጨነቀው ለዛ ነው። እድሜያቸው ሲገፋ ለነፍሳቸው የሚያስቡ ሰዎች አሉ። እሱማ አማራጭም የለንም፣ ግዴታችን እኮ ነው። እድሜያችን እየረፈደ ሲመጣ ወዴት እንደምንሄድ እናውቀዋለን። ወጣት የሆነም ሰው በነገራችን ላይ መንግስተ ሰማያትን ማሰብ፣ መለመን፣ ስለ መንግስተ ሰማያት መጨነቅ የዕለት ጸሎቱ መሆን ያለበት። ክርስቶስ ለዛ ነው ከሁሉም ልመናዎች የሚወደው ልመና ጽድቁንና መንግስቱን። መልካም መስራትንና መንግስተ ሰማያትን መውረስን ለሚለምነው ክርስቶስ ሌላውን በምድር ላይ የሚያስፈልገውን ነገር ይሰጠዋል። አብርሃም የተሰደደው ከካራን ከነአን ለመግባት ብቻ ይመስላችኋል? እግዚአብሔርን ፈልጎ እኮ ነው። ሙሴ ከበግ ጠባቂነቱ ተነስቶ ግብፅ ፈርዖን ፊት የቆመው ኃያል ስለሆነ ይመስላችኋል? እግዚአብሔርን ድንቅ ስራውን ለማሳየት ምክንያት ለመሆን ፈልጎ እኮ ነው። ሁሉም ቅዱሳን ከነበሩበት ቦታ ወጥተው ወደማይመች ቦታ ሲገቡ ልክ እኛ ወደዚች ወደማትመች ምድር እንደመጣ ነው ማለት ነው። እግዚአብሔርን ሰብከው ነው የወጡት። እቺ ምድር ክርስቲያኖች ትልቅ ማህፀን ናት ብላችሁ አስቧት። የምንወለደው መቃብር ውስጥ ስንገባ ነው። በዛች መቃብር ውስጥ ተመልሰን ክርስቶስን ለማየት አሊያ ደግሞ ያቺ አንድ ዲናር መንግስተ ሰማያት ሳትሆን እንደ ስራችን ደግሞ ገሃነመ እሳትም ልትሆን ትችላለች። እንዲህ ከመሆንና ከመግባት እግዚአብሔር ይሰውረን። ለዚች ምድር መድከምን ማቆም አለብን ክርስቲያኖች። ለመንግስቱ በጣም አድርገን መጽናት አለብን። እድሜያችንን ብንቆጥር ይህንን ያክል ዓመት ጸንተን ኖረናል ብንል የኖርንባቸው ዓመታት የሚመዘኑት በሰራንባቸው ልክ ነው እንጂ በቆየንባቸው ልክ አይደለም። እግዚአብሔር የሚያያቸው በገባንበት ሰዓት ልክ አይደለም፣ በደከምንበትም ልክ ነው። 11 ሰዓት የገቡት ደክመዋል እስከሚወጡበት ሰዓት ድረስ፣ ሶስትም ስድስትም ዘጠኝም እንዲሁ ደክመዋል። በእግዚአብሔር በጠራን ጥሪ መሰረት መድከም አለብን። ሌላው ሶስትም ስድስትም ዘጠኝም 11 ሰዓት ያሉትን ለምንድን ነው አንድ ያልጠራቸው? ይችላል መጥራት አይችልም? ይችላል። ምን ችግር አለው? ሶስት አራቱንም እኩል ሰዓት ጠርቶ ማስገባት ይችል ነበር። ቅዱስ ዮሐንስ አፈወርቅ ምን ይላል? በረከቱ ትድረሰንና እኩል ሰዓት ያልጠራቸው፣ እኩል ሰዓት ቃሉን አስተላልፎላቸው ኑ ግቡ ከፍላችኋለሁ ያላላቸው ማለት አቅቶት አይደለም፣ ይል ነበረ፣ ግን የሚሰማው ስላጣ ነው። እግዚአብሔር ለሁሉም እኮ በእኩል ነው ኑ መንግስተ ሰማያት ግቡ ያለው። ለዛ ነው ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ ብሎ ወንጌሉም የሚናገር። የተጠሩት ብዙዎች ናቸው፣ ተመርጠው የቀሩት ግን ስንቶች ናቸው? ጥቂቶች ናቸው። ድምፁን ሰምተው በ3 በ6 በ9 በ12ኛው ሰዓት ላይ የገቡ ቤተ ክርስቲያን ውስጥ ያሉ የታደሉ ናቸው። ያልገቡ ደግሞ አሉ። ስለዚህ መጥራቱን እግዚአብሔር አቁሞ አይደለም፣ ለሚጠራው ጥሪ ግን ጆሮ የሚሰጠው ሰው ስላጣ ነው። ስለዚህ ጥሪውን ሰምተን ከገባን ቤተ ክርስቲያን ውስጥ ደግሞ እስከ መጨረሻው መጽናት አለብን። ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? ለዚች ምድር ኖራችሁ ኖራችሁ ብትሞቱላት መጨረሻ ልትሰጣችሁ የምትችለው መቃብር ነው ይላል። ለእግዚአብሔር ኖራችሁ ኖራችሁ ብትሞቱለት ግን መጨረሻ የሚሰጣችሁ ከሞት በኋላ ሕይወት ነው ይላል። ከሞት በኋላ ሕይወት ለማትሰጠን ለዓለም መድከምን አቁመን ለእግዚአብሔር ኖረን ሞተን መንግስቱን ለመውረስ አምላካችን ልዑል እግዚአብሔር ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ይርዳን። በጎደለው በነጠበው በተከበሩ አባታችን በአበው መነኮሳት በካህናት በሊቃውንቱ የሚታረም ይሁን። ወስብሐት ለእግዚአብሔር።